ንገሩኝ፣ እንዲህ ጀግኖች አሉን። ሰው በዘመን ጅረት፣ ዘመን በሰው ጀርባ እንደገሰገሰ፣ ይኸውላችሁ እንግዲህ መልካም ቀን ደረሰ። ጨረቃዋም ፈከች፣ ፀሐይ ፈነደቀች፣ ሰማይም ጠርታለች፣ ምድር ተደሰተች፣ ጀንጎ ተደሰተች። ምርጥ ወንድሞቼ፣ ማታ ላይ ጀንጎ የገባችሁ፣ ዛሬም ጉዞ ላይ ያላችሁ ታላቅ ታናናሾች፣ የልማቱ ፈርጦች፣ ጀንጎ ጊዜን የቀደመ፣ ጊዜን የሚመራ፣ ሕሊናው የነቃ፣ ምግባሩ የጠራ ጀንጎ አሸናፊ ትውልድ ፊት አውራሪ አውራ፣ ምርጥ ዘር ይብዛልሽ እንደ እንቁ የሚያበራ። ጀንጎ በልጆችሽ ብርታት ይሙላልሽ የደስደስ፣ ቁንጅናሽ ይመለስ ውበትሽ ይታደስ። ጀንጎ ጀንጎ በልጆችሽ ጥበብ ተዋቢ አግጪ፣ ከሰማይሽ በላይ ከራስሽ ብለጪ። ጀንጎ በብርሃን ተጉዘን ጊዜን እንለፈው፣ ዘመንን ተርጉመን በመልካም እንጻፈው። የጀንጎ እንቁዎች ጀንጎ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀጀር ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ። በድጋሚ ስላገኘኋችሁ በጣም ደስ ብሎኛል። እንዲሁም ለቤት አዲስ ሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። ዛሬ በጣም ደስ ብሎኛል። የምሬን ነው የምላችሁ። የደስታዬ ተካፋይ ሁኑ ብዬ ነው ይህን ደስታ ሊያካፍላችሁ የመጣሁት። ወደፊት ደግሞ የበለጠ ደስተኛ እንድንሆን ዱዓ አድርጉልን ማለት ነው። ከጎን ብቻ ከጎናችን ሆናችሁ እናንተ ዱዓ አድርጉልን የኔ ቤተሰቦች ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት ባለፈው አንዳንድ ቪዲዮችን ግጥሞችን ምናምን ለቅቄ ነበር እና ያን ቪዲዮ በዛ ቪዲዮ አስተያየት ሰጥታችሁኝ ነበር። ጆንጎ የምትባል ቦታ ዛሬ ነው የምናውቀው፣ እስካሁን አላየንም አልሰማንም ያላችሁም ልጆች አላችሁ። እናንተ ደግሞ ስልጤ ናችሁ አውቃችኋለሁኝ። በዚህ አጋጣሚ ሊያብራራላችሁ የመጣሁት ምንድን ነው፣ ጆንጎ ያው በስልጤ ዞን ምስራቅ አዘርነት በርበሬ የምትገኝ ጆንጎ የምትባል ቦታ ናት እና ያው ያንን ቪዲዮ የለቀኩበት አንዳንድ ምክንያት አለኝ። እሱን ሊያብራራላችሁ የመጣሁት። ያ ማለት ጆንጎ የልማት ማህበር በጎ አድራጎት የሚባለው በዛ እንደ ማንኛውም በቃ ልበላችሁ እንደ ማንኛውም group የተከፈተ group ነበር፣ የዋትስአፕ group ማለት ነው። ያ group ደግሞ እንዳለ የጆንጎ ተወላጆች ናቸው። እዛ ያደጉ፣ እዛ የተማሩ፣ እዛ በቃ የተወለዱ እንዳለ የጆንጎ ተወላጆች ናቸው። እዛ እንዳለ group ውስጥ ያሉት የነበረው በጣም በስኬት የተነሳ ይሄ ስያሜ ሊሰጠን የጆንጎ የልማት ማህበር የበጎ አድራጎት የሚባለው ስያሜ ተሰጠን ማለት ነው። እና በጣም ፍቅር የሆነ ልበላችሁ እና እዛ ውስጥ ያለ ነው እንዳለ በጣም ፍቅር የሆኑ ልጆች ናቸው። አባቶች አሉ፣ እናቶች አሉ፣ ትላልቅ በቃ ኡስታዞች አሉ። በቃ በደስ የሚል ልዩ የሆነ group ነው ይሄ group ማለት ነው። የልማት የበጎ አድራጎት ድርጅት ነው ልበላችሁ እና በጣም ውብ የሆነ ነው እና ያንን እጅ ለእጅ ከተያያዝን፣ አንድ አይነት ሀሳባችን አንድ አይነት በቃ ከሆነ የምንፈልገው ደረጃ እንደርሳለን። ምንም ሊገድበን ምንም እንትን ሊለን አይችልም። እና ያን ስላችሁ ለምሳሌ የሆነ group ይከፈታል። የሆነ በቃ የሆነ ነገር ለመስራት ብላችሁ የሆነ ነገር ትከፍታላችሁ። Group ም ይሁን እንደዚህ ትሰበስባላችሁ ሰው። በዛ አጋጣሚ የሆነ ችግር ሲፈጠር ያ group ይበተናል ማለት ነው። ያ ማለት ከስኬት ወደ ኋላ ሆናችሁ ማለት ነው። እና ዛሬ ላይ በጣም ደስ አለኝ ነገር እጅ ለእጅ ተያይዘን ተዋደን ተፋቅረን ሌት ተቀን የምናደርጋቸው በቃ ትግል ለዚህ አብቅቶናል ማለት ነው። ኢንሻአላህ ምንም አሁን ተጀመረ እንጂ አላለቀም ይሄ ነገር ማለት ነው። እና ባለፈው የለቀኳቸው ቪዲዮዎች ግማሾቻቸው ጤና ጣቢያ አለበት እና ትምህርት ቤት አለበት እና የውሃ እጥረት ያለበት የሚያሳይ ቪዲዮ እና ፎቶ ነው የለቀኩት። ያ ማለት እኛ በነበርንበት ጊዜ መንግስት ያቅሙን ሰርቷል። መንግስት አልሰራልንም አይደለም፣ ያቅሙን ሰርቷል። ያቅሙን ሰርቶ አልፏል። እና ከኢኮኖሚ እጥረት ከተለያዩ በቃ ችግር የተነሳ ያ ነገር ይበላሻል። አንድ ነገር ስትንከባከቡት የሆነ ነገር በቃ እንትን ስትሉት ነው የሚቆየውና ያ ነገር ተበላሽቷል። በቃ ያን ፎቶ ስናይ ሁላችንም አልቅሰናል። የዛ የጆንጎ ተወላጅ የሆነ ሁላችንም ማለት ነው። ምክንያቱም በጣም ያሳዝናል። ውሃው ብትሉ የውሃ እጥረት አለ፣ የጤና ጣቢያ በቃ ቁሳቁሶች ምናምን ውስጡን ብታዩት ምናምን በቃ ሁሉ ነገር የለም፣ ወድሟል። ትምህርት ቤት ብትሉ በር የለውም፣ አጥር የለውም። በቃ ሁሉ ነገር ወድሟል። የሚነግራችሁ ነገር ሁሉ ነገር እና ያን ነገር ስናየው እኛ አልቅሰናል። ያን ቪዲዮ ማለት ነው። ግማሾቻችሁ ያምራል ብላችሁኛል እና ደግሞ ደስ ይላል ምናምን አረንጓዴ ብላችሁ ያን ነገር ምናልባት ለእኔ ሞራል ብላችሁ ሊሆን ይችላል ሰፈሬ ብዬ ሲለቅ ግን እኔ ያን እንትን ሳይ በጣም አስለቅሶኛል። በጣም አዝኛለሁ። ምክንያቱም እኔ በነበርኩበት ጊዜ መንግስት ሰርቶታል። በእርግጥ ያው ተማሪ ትምህርት ቤት ከሆነ ተማሪ የሚያደርገውን ነገር የበኩሉን መዋጣት አለበት እና አሁን ያሉት ልጆች ትምህርት ቤቱ ሊበላሽ የቻለበት ምክንያት ዋነኛው ነገር ብዬ የሚያስበው ነገር ልጆቹ አሁን ያሉት ልጆች እና በፊት የነበሩ ልጆች አንድ አይደሉም። ገባችሁ አይደል? በፊት የነበሩ ልጆች ለስራ አቅም የደረሱ ትላልቅ ልጆችም ነበሩ። እኛ በተለያየ ቦታ ሄደን ነበር። እንትን አለ ዳገታማ ምናምን ቦታ አለ እና እዛ ወጥተን እንጨት ቆርጠን አምጥተን አጥር እናጥር ነበር። በቃ ችግኝ ምናምን እንተክል ነበር። ብዙ ነገር በቃ ለግቢው ለውበት ማናደርገው ነገር የለም። በቃ የምንማረው ስራ የምንሰራው ለምሳሌ ጁምአ እና ደግሞ ቅዳሜ ቅዳሜ ጁምአ እና ደግሞ እንደዚህ የሆነ አርፋጅ የሆነ ሰው እና ደግሞ የተለያዩ በቃ አንድ ጥፋት ስታጠፋ የሆነ ነገር ስታደርግ ስራ ነው የሚያሰሩ። ያለ ስራ ቅጣቱ በቃ ስራ ነበር። በእኛ በነበርንበት ጊዜ ማለት ነው ስራ ነበር። በቃ እዛ ውስጥ የሚሰሩ ነገሮች ሁሉ ይሰራሉ። እና አሁን ላይ ልጆቹም ትናንሽ ናቸው። በቃ እንዳለ በቃ በጣም የሚያስጠላ ሁኔታ ነው የነበረው። ወላሂ ያ ቪዲዮ የምታዩት አጥሩ ምኑ በቃ ብዙ ነገር ምክንያቱም እንክብካቤ ያስፈልጓል። አንድ ነገር ሲሰራ እንክብካቤ ከሌለው ከላስ የህብረተሰቡም ትምህርት ቤት የሚማሩትም ልጆች በቃ የኔ ብሎ ሊያስቡት ይገባል። ማንኛውም ነገር የኔ ብሎ ሊያስቡት ይገባል። እና ያ ነገር ባለመሆኑ በጣም ትምህርት ቤታችን ዝቅተኛ እንትን ደረጃ ወርዷል። ማለት አንደኛ ደረጃ ትምህርት ቤት ነው እስከ 8 ማለት ነው። እኛ አሁን እኔ እዛ ነው ዲግሪን ጭኜ የወጣሁትና ሌላ ትምህርት ቤት አልሄድኩም። ስምንተኛ ጨርሼ ሚኒስትሪ መጥቶልኝ ሌላ ቦታ መሄድ አልፈለኩም። ወደ አዲስ አበባ መጣሁኝ ማለት ነው። እና አዲስ አበባ መጥቼ 5 ወር ነው የቆየሁት። ወደ ውጭ ሀገር መጣሁኝ ማለት ነው። እና በቃ ምን ልበላችሁ አሁን ላይ በጣም ዝቅተኛ በጣም በቃ እንትን ያለችበት ጊዜ ነው። እና ኢንሻአላህ አሁን ደግሞ ልጆቿ በተለያየ ቦታ አዲስ አበባም ያሉ አገርም ያሉ ሌላ ውጭ ሀገርም ያሉ እንዳለ ተሰብስበው በአንድ group ብዙ ነን፣ በጣም ብዙ ነን፣ ከሚነግራችሁ በላይ በጣም ብዙ ነን። ተሰብስበው አንድ ላይ የበኩላቸውን እያደረጉ ይገኛል ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የጆንጎ የልማት ማህበር የበጎ አድራጎት እወዳችኋለሁኝ። ኢንሻአላህ ወደፊት ደግሞ የምንፈልገውን ደረጃ እንደርሳለን ብዬ አስባለሁኝ። ጆንጎን እንቀይራታለን፣ ውብ እናደርጋታለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የምስራች ለጆንጎና አካባቢዋ ነዋሪዎች በሙሉ፣ ለዘመናት ችላ ብሏት በተለያዩ የውጭ ሀገር በአውሮፓ፣ በአሜሪካ፣ በሳውዝ አፍሪካና በአረብ ሀገራት የሚገኙት ልጆቿ ላሳለፉት ጊዜ በቁጭት በመነሳት ለወደፊቱ ተስፋን በመሰነቅ ከያሉበት ተጠራርቶ አንድ በመሆን ላልሰሙት በማሰማት ሀገር ውስጥ ሆኖ በአዲስ አበባና በተለያዩ ከተሞች የሚገኙት እንዲሁም የሕይወታችን መነሻ በሆነችው ጀንጎና አካባቢዋ ላይም ከሚኖሩት ልጆቿ ጋር አንድ በመሆንና በመጠናከር የወደፊት ህልሟን ለማሳካት ታጥቆ ተነስቷል።
እርሶም ላልሰሙት በማሰማት ግዴታውን ይወጡ። ጀንጎ በአረንጓዴ የታቀፈች፣ ለኑሮ የተመቸች፣ ወለያ ላይ ከፍ ሲሉ ፈረስበር ተራራን ያገኛሉ። ወደ ታች ዝቅ ካሉ ወሮ ላይ በአዕዋፍ ዝማሬ፣ በዛፎች ልምላሜ ዘና እያሉ ወደ መጃር ተሻግሮ ዛማሬ ላይ በተንጣለለው ሜዳ የኢማሙ ሻፊዒ የቁርአን እና ሐዲስ ሕፍዝ ማዕከልን ያገኛሉ። ወደ የሪም ብቅ ካሉ ልዩ ተፈጥሮን ያያሉ። ወደ ዶዶም ዞር ካሉ በሌላ ተፈጥሮ መዋባን ይመሰክራሉ። ጀንጎ ውበት፣ አቤት ተፈጥሮ! ቆም ሲሉ እምብርቷ ላይ መሐል ጀንጎ ትምህርት ቤትና ወረድ ሲሉ የወሮ ጤና ጣቢያን ይጎበኛሉ። በባድምባድ የገግባድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላሁ አክበር። ወገኖች ለምን ይጠማሉ? ውሃ እንዴት ያጣሉ? በማለት በአረንጓዴዋ ጀንጎ የተወለዱት የለምለም ተምሳሌት የሆኑት ወንድማማቾቹ የአባታቸውን አበጋዝ ሐሰንን አርአያ በመከተል የአበጋዝ ትብቆ የምትባለውን አባታቸው በር ላይ ያለችውን አባታችን ታላቃችን ነስሮ አበጋዝ ሐሰንና ወንድማማቾቹ በጋራ በመሆን ይህችን ምንጭ እንደ ዘምዘም የምትፍለቀለቀውን አቅሟን የማጎልበት ሥራ ለመስራት የሰደቃዎች ሁሉ ምርጥ ሰደቃ ኃላፊነት በመውሰድ ንጹህ የመጠጥ ውሃ ማህበረሰቡ እንዲያገኝ ታሪክን ለመስራት የተነሱት ወንድማማቾቹ ምን ይሄ ብቻ፣ ማህበረሰቡ የውሃ ጥም ችግር እንዳለ ሆኖ የእውቀት ችግር መኖሩን በመረዳት የመሃል ጀንጎ ትምህርት ቤትን ዘመናዊ ለማድረግ የአንበሳውን ድርሻ ይዞ ይገኛል። የገቢ ማሰባሰቢያውንም በመምራት ላይ ናቸው። ለአባታችን አበጋዝ ሐሰን አላህ ጀነተል ፈርደውስን ይወፍቃቸው። ለልጆቻቸው ደግሞ አላህ ረጅም ዕድሜ ሰጥቶ ያስደስታቸው። የቅያማ ቀን ፈላህና ነጃ ከሚወጡት ያደርጋቸው። በባቡ ሰደቃ በርም ጀነተል ፈርደውስን ያስገባቸው። አሜን። ሀገር ወዳድ አባት ሲኖርህ አንተም አርአያ አድርገህ ትከተለዋለህ።
እና በቃ ምን ልበላችሁ እና አሁን ኢንሻአላህ ያ ነገር ተጀምሯል ማለት ነው። አሁን ላይ ሁሉ ነገር እቃ ምናምን ተገዝቶ የሚያስፈልገው ነገር ተገዝቶ ወደ ሀገር ገብቷል ማለት ነው። ኢንሻአላህ አሁን ደግሞ ስራው ይጀመራል ማለት ነው። ከዛም በኋላ አሳያችኋለሁ ያለውን ድባብ ማለት ነው።
አሰላሙ አለይኩም ወረሕመቱላህ ወበረካቱ። የትውልድ መንደሬ ያኔ በለጋ ዕድሜ በምቦርቅበት፣ ብርድና ሙቀቱን በማልለይበት፣ ጭቃ እያቦካው አፈር እየበላው በተብታባ ምላሴ ሕልሜን ያለምኩበት የትውልድ መንደሬ ጀንጎ የፍቅር እምብርት፣ ሰላምሽ ይለምልም በምቾት ላይ ምቾት፣ ጀንጎ ባዴ እልሻለሁ አሁንም ደግሜ፣ የኔነቴ ጅምር የተስፋዬ ምስጢር፣ ሕልሜ እስኪፈታ የእድገትሽ ምህዳር ለምልመሽ ማየት ነው የትውልድ መንደር። ታዲያ ታዲያ የኔ እምብርት የትውልድ ጅምሬ ታርጣ ስትታይ በልማቱ ፍሬ ስቅ ስቅ ይለኛል፣ ስቅ ስቅ ይለኛል እርቄ ከሀገሬ ተመልሼ ማየት እምዬ መንደሬ። አይዞሽ አለሁልሽ ያብባል ምዳርሽ።
አከኩም ባድ ወገሬቶ በባድ ኒበሩ የባደ ወልደሁኑ ባቱዱም ባዳም ሀሁኑ ባዴን ዘቤቱዱም ቢንጃም ሀሁኑ በባድ ኢሰብስኩዱም አግኖታ ሂንጅ ሁለ ወልደሁኑ አትቅበሉ አትጉሉ ስርማም ስርማም ሁሉ ሙላ የምኑ ለዲን ለአዱንያም ተገሎን ወልድ አላህ ቡቃያም የፍከን የፍቀሩ ፍቀሩ اللهم صل።
الصلاة والسلام على رسول الله. አልሐምዱሊላህ አልሐምዱሊላህ። ህነ ተያንዙንጋ ህነ እኛ ያንዜነ ብልጭልጭ ህነ ያንጂናነ ገርዶ ታንዙ ለቦቱ አቦቸራ ለማልዳዶን አይረም ዜነት አላህ እኛ ህነ አንዜና አኩ የሬሪንገ ብስምላህ ረህማን ህታይ ወይድነ ብስምላህ ባቃነን መሰላል ረገጣን ብስምላህ ሁሉም ዓለምን ዙሪያ ጄጃን ወልድ አላህ ያ ረቢ አላህ ህነ እንጋ ያሰቡ የሩቅ ብስምላህ ተዓለም ዘስ ባዛ ባዛ በስልክ ጠሮ መጠ ወይጀነ ብስምላህ የበለጠ ፍቅሮት አላህ የበለጠ ፍቅሮት አላህ ባደ ወገሬት አላህ ባደ ነሽያን ጠላት ተይቲጋጊም ጽኖት አላህ ተይሮ ጢምቂ ደሞት አላህ ተይቲፋረዲም ሪቶት አላህ ያ ረቢ አኩ ብስምላህ ረህማን በኢታይ መሰላል ብስምላህ ለመሰላል በሰብደች ቀን ባን መሰላል ሁሉም ያቃኑ ባን አያን አላህ ለኛ መጥቂ በሎት ቀልብ አላህ ለመጠሚ ለበላይ ለበታችም ከላስተዳደሩም ከሁሉም ከብስምላህ ሀድነት አላህ ባድ ተስሚዶት አላህ ባድ ተራመዶት አላህ ተሳረቆት ተበታተኖት ሰባት አላህ ቃለ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የምስራች ነሐሴ 8 2014 ደረሰ። የማይቀሩበት ካረፈዱ የሚቆጩበት ታሪካዊና ልማታዊ የሆነ ልዩ ፕሮግራም በአዲስ አበባና አካባቢዋ ለምትገኙ የጀንጎ ተወላጆችና ደጋፊዎች በሙሉ በስልጤ ዞን በምስራቅ አዘርነት በርበሬ ወረዳ የጀንጎ ልማትና በጎ አድራጎት ማህበር ምስረታ፣ የእርስ በርስ ትውውቅ እንዲሁም የአመራር ምርጫና ስለ ትውልድ መንደራችን ጀንጎ ውይይት ስለምናደርግ አንድም ሰው እንዳይቀር ላልሰሙት በማሰማት የመግቢያ ካርድ ባይደርሶት እንኳ የፕሮግራሙ ተካፋይ የሆኑ ዘንድ በመሃል አዲስ አበባ ፒያሳ ኑር መስጂድ አለፍ ብሎ ቸርቸር ጎዳና ትራፊክ መብራቱ አጠገብ ቶምካ ካፌ ፊት ለፊት በሚገኘው ኤሊያና ግራንድ ሞል ጋብዘኖታል። ፕሮግራማችን በጊዜ ስለምንጀምር ከጠዋት 2 ሰዓት ተገናኝተን ቁርስ፣ ሻይ ቡና እያለን ውይይታችን እንቀጥላለን። የጆልማ ጊዜያዊ ኮሚቴ። ለበለጠ መረጃ 0911 45 17 86፣ 0913 12 87 07፣ 0953 94 92 64። ጆንጎ በልማት ጎዳና በሚያልቀው ገንዘቦ የማያልቀውን አኼራውን ይሸምቱ። ጆንጎ።
እና ኢንሻአላህ ወደፊት ደግሞ ሁሉም ነገር ተስተካክሎ ሁሉ ነገር አልቆለት ሁሉ ነገር በቃ ያሰብነው ሁሉ ተሳክቶ ማካፍላችሁ ይሆናል ማለት ነው። በጣም ደስ ነው የሚለው ማለት ነው። ወላሂ በቃ አንድ ነገር የሆነ ነገር ይዛችሁ ግቡን ማድረስ ማለት በጣም ደስታ ነው፣ ደስታ ነው የሚሰማችሁ። እና ኢንሻአላህ በተቻለ አቅም አካባቢያችንን የተወለድንበትንም እንዲሁም ሌሎችንም ከቻልን ግዴታችን ነው እና ሁሉ ነገር መንግስትን መጠበቅ ራሳችንን መጉዳት ነው። እና ለህዝቦቻችን እኛ አለንላችሁ አይዟችሁ ካላልናቸው በጣም የከፋ እንትን ነው የሚደርሱት። እና ኢንሻአላህ ሁሉም ያሰብነው ሁሉም ተሳክቶ በደስታ የሚያሳያችሁ ይሆናል ማለት ነው። ኢንሻአላህ ዱአ አድርጉልን ለሁላችንም፣ አገራችንን አላህ ሊያስተካክላት፣